ውድ የአሳፍ ቲዩብ ተከታታዮች፣ በቅድሚያ ቻናላችንን like፣ share፣ subscribe እያደረጋችሁ ይህንን ታሪክ እንድትከታተሉ በፍቅር እናሳስባለን።
ለይቅርታ የመጀመሪያው እርምጃ መጸጸት ነው። ጸጸት ላለፈው ድርጊት ጥልቅ የሆነ የጸጸት ወይም የጥፋተኝነት ስሜት ነው። ብዙ ጊዜ ከስነ ምግባራዊ ኃላፊነት ስሜት ጋር የተያያዘ ነው። አንድ ሰው ስህተት፣ ጎጂ ወይም ጎጂ ነገር እንደሰራ ለመገንዘብ ስሜታዊ ምላሽ ነው። በመጽሐፍ ቅዱስ ውስጥ ጸጸት ብዙውን ጊዜ ከንስሐ ጋር የተቆራኘ ነው። እሱም ለኃጢአቱ ማዘንን ወይም መጸጸትን፣ ከእርሱ መራቅና ከእግዚአብሔር ይቅርታን መጠየቅን ይጨምራል። ዋናው ልዩነት በመጽሐፍ ቅዱሳዊ ጸጸት ከጸጸት ያለፈ የልብና የባህሪ ለውጥ ያካትታል። ለምሳሌ በሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10 ላይ ጳውሎስ እንደ እግዚአብሔር ፈቃድ የሆነ ሐዘን ወደ መዳን የሚያደርሰውንና የማይጸጸተውን ንስሐ ያመጣል፣ የዓለም ሐዘን ግን ሞትን ያመጣል በማለት ጽፏል። ይህ ጥቅስ ሁለት አይነት ጸጸትን ያንጸባርቃል። አንደኛ ወደ መንፈሳዊ ፈውስና ለውጥ የሚመራና ወደ ለውጥ ሳይመራ ውጤቱ ላይ ብቻ የሚያተኩር ነው። መቼም ቢሆን እግዚአብሔር ከልቡ ለማይጸጸት ይቅርታ የለውም። ለዚህ ምሳሌ የሚሆነው ሰው በመጽሐፍ ቅዱስ የአስቆሮቱ ይሁዳ ነው። በማቴዎስ ወንጌል ምዕራፍ 27 ከ3 እስከ 5 ኢየሱስ አሳልፎ ከሰጠው በኋላ ተጸጽቶ ነበር። ነገር ግን ጸጸቱ ከእውነተኛ ንስሐ ጋር አልታጀበም። ወደ ተስፋ መቁረጥና በመጨረሻም ሕይወቱን አጠፋ። ይህ እውነተኛ ንስሐ አስፈላጊነት ከጸጸት የሚመጣ ለውጥ መሆኑን መጽሐፍ ቅዱስ በግልጽ ይነግረናል። ዳዊት በመዝሙር ምዕራፍ 51 ላይ የሰጠው ምላሽ ከቤርሳቤህ ጋር ኃጢአት ከሰራ በኋላ የበለጠ ጥልቅ የሆነ የጸጸት ምሳሌ ያሳያል። ኃጢአቱን አምኗል፣ ጥልቅ ሐዘን ይሰማዋል እና ይቅርታን ይጠይቃል። ይህ የእውነተኛ ንስሐ ምሳሌ ነው። ስለዚህ መጽሐፍ ቅዱሳዊ ጸጸት ለድርጊት መጥፎ ስሜትን ብቻ ሳይሆን ጥፋትን ማወቅ፣ በእውነተኛ ሐዘን በመሰማትና ለይቅርታና ለለውጥ ወይም ለመዳን ወደ እግዚአብሔር መዞር ነው። ይቅር የማይባል ኃጢአት። ይቅር የማይባል ኃጢአት የሚለው ቃል የሚያመለክተው ከይቅርታ ዕድል ባለፈ ይቅር የማይባል ነገር ነው። በመጽሐፍ ቅዱሳዊ አውድ ውስጥ በእግዚአብሔር ይቅር የማይባለውን ኃጢአት ወይም ድርጊት ለማመልከት ብዙ ጊዜ ጥቅስ ላይ ይውላል። ይቅር የማይባል ኃጢአት ከሚለው ሐሳብ ውስጥ በጣም ከሚታወቁት የመጽሐፍ ቅዱስ ጥቅሶች አንዱ በማቴዎስ ምዕራፍ 12 ከ31 እስከ 32 ላይ ይገኛል። ኢየሱስ እንዲህ ይላል፣ እንግዲህ እላችኋለሁ ኃጢአትና ስድብ ሁሉ ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን ለተሳደበ አይሰረይለትም። በሰው ልጅ ላይ የስድብ ቃል የሚናገር ሁሉ ይሰረይለታል፣ በመንፈስ ቅዱስ ላይ ግን የስድብ ቃል የሚናገር ሁሉ አይሰረይለትም። በዚህ ዘመን ቢሆን ወይም በሚመጣው ዘመን ይቅርታ አይገባውም። ይህም መንፈስ ቅዱስን መሳደብ በመባል ይታወቃል። በብዙ ሊቃውንትና የነገረ መለኮት ሊቃውንት የመንፈስ ቅዱስ ሥራ ሆን ብሎና በጽናት አለመቀበል በተለይም የእግዚአብሔርን ኃይልና ጸጋ እውነትን በመካድ እንደሆነ ተተርጉሟል። ሐሳቡ የመንፈስ ቅዱስን የንስሐ ጥሪ ያለማቋረጥ የሚቀበልና የእግዚአብሔርን ይቅርታ ለመቀበል ፈቃደኛ ያልሆነ ሰው ይቅርታ ሊባል አይችልም። ምክንያቱም ይቅርታ ለመቀበል ፈቃደኛ ያልሆነ ሰው ይቅር ሊባል አይችልም። ምክንያቱም ይቅርታ ከሚደረግበት መንገድ ራሱን የዘጋ ነው። ይቅር የማይባል ኃጢአት ብዙ ጊዜ ያከራክራል። አንዳንዶች ይህ አንድ ጊዜ ብቻ ድርጊት እንዳልሆነ ይጠቁማሉ። ነገር ግን የደነደነ ቀጣይነት ያለው የእግዚአብሔርን ጸጋ አለመቀበልና ማክፋፋትን ነው ብለው ያምናሉ። ብዙ የነገረ መለኮት ሊቃውንት አንድ ሰው ኃጢአት መስራቱን ቢጨነቅም ሳይሰራው እንደማይቀር ያምናሉ። ምክንያቱም አሳሳቢነቱ ንስሐ ለመግባት ፈቃደኛ መሆኑን ያሳያል። ይቅርታ ምንድን ነው? ይቅርታ በመጽሐፍ ቅዱስ አውድ ውስጥ አንድን ሰው ለበደላቸው ጥፋቶች ብዙ ጊዜ የማይገባው ቢሆንም እንኳ ይቅር ማለትና ቂም በእርሱ ላይ ላለመያዝ መምረጥ ነው። የእግዚአብሔር ጸጋና ምሕረት በማጉላትና አማኞች ያንኑ ጸጋ ለሌሎች ለማድረስ እንዴት እንደተጠሩ የሚያጎላ የክርስትና ማዕከላዊ ጭብጥ ነው። ስለ ይቅርታ ከሚናገሩ ቁልፍ ጥቅሶች አንዱ ማቴዎስ ምዕራፍ 6 ከ14 እስከ 15 ነው። ለሰዎች ሲበድሏችሁ ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋልና። ለሌሎች ግን ኃጢአታቸውን ይቅር ባትሉ አባታችሁ ኃጢአታችሁን ይቅር አይላችሁም። ይህ ክፍል የሚያሳየው የእግዚአብሔርን ይቅርታ በመቀበል ብቻ ሳይሆን ለሌሎችም ለማድረግ ጭምር ነው። ሰዎችን ይቅር አለማለት ራስን ከአምላክ ጋር ያለውን ዝምድና ሊያደናቅፍ እንደሚችል አጽንዖት ይሰጣል። ኢየሱስ ምሕረት በጎደለው አገልጋይ ምሳሌ በማቴዎስ ምዕራፍ 18 ከ21 እስከ 35 ያስተምረናል። አንድ አገልጋይ ከጌታው ትልቅ ዕዳ ይቅር ተብሎለት፣ ነገር ግን ባልንጀራው የነበረበትን ትንሽ ዕዳ ይቅር ማለት ፈቃደኛ ባለመሆኑ።
ምሳሌው በእግዚአብሔር ይቅር የተባለውን ሌሎችን ይቅር ማለት አስፈላጊ መሆኑን እና ይህን አለማድረግ የሚያስከትለውን መዘዝ ያጎላል። ይቅርታ የክርስቲያን ሕይወት ቁልፍ አካል ነው። ማለትም ይቅርታ የእግዚአብሔር ባህሪ ነጸብራቅ ነው። በተጨማሪም ብዙውን ጊዜ ከመፈወስ ጋር የተቆራኘ ነው። ሁለቱንም ይቅር የሚለውንና ይቅር የተባለውን ሰው ከቁጣ፣ ከምሬትና ከንዴት ሸክም ነፃ ያወጣል። በመሰረቱ መጽሐፍ ቅዱሳዊ ይቅርታ የሚነግረን ስለ ፍቅር፣ ምሕረትና ጸጋ ነው። የእግዚአብሔርን ጸጋ በኢየሱስ ክርስቶስ መስዋዕትነት በኩል የሰው ልጆችን ኃጢአት ይቅር ለማለት ያለውን ፍላጎት የሚያንጸባርቅ ነው። ይቅርታ ለጤንነት ያለው ጥቅም። ይቅርታ በተለይ ለራስ ደህንነት፣ ለስሜታዊና አእምሯዊ ጤንነት ኃይለኛ መሳሪያ ነው። ቁጣን፣ ቂምን ወይም ቂም መያዝን ወደ ውጥረት፣ ጭንቀትና እንደ ከፍተኛ የደም ግፊት ወይም የሰውነት በሽታ የመከላከል አቅምን ማዳከም ወደ አካላዊ የጤና ችግሮች ሊመራ ይችላል። ይቅርታ ማለትም ስህተቱን በመቀበል ወይም መዘንጋት ማለት አይደለም። ይልቁንም ያለፈውን የሚጎዳውን ስሜት በመልቀቅ በሰላምና በነጻነት ወደፊት እንደሚራመድ ማድረግ ነው። ይቅርታ ለጤናማ ስሜታዊና አካላዊ ደህንነት አስተዋጽኦ ሊያደርግ የሚችለው ጥቂት መንገዶች እነዚህ ናቸው። አንደኛ፣ ጭንቀትን ይቀንሳል። አሉታዊ ስሜቶችን በሰውነት ውስጥ የጭንቀት ሆርሞኖችን ይጨምራሉ። ይህም በጤንነቶ ላይ የረዥም ጊዜ ተጽዕኖ ይኖረዋል። ቂም መተው እነዚህን የጭንቀት ምላሾች ሊቀንስ ይችላል። ሁለተኛ፣ የአእምሮ ጤናን ያሻሽላል። ይቅር ባይነት የንዴት፣ የመንፈስ ጭንቀትን ወይም ምሬትን ያስወግዳል። እነዚህ አሉታዊ ስሜቶች በሰላም ለመተካት ይፈቅድልዎታል። ይህ አጠቃላይ ስሜትዎን እና ለሕይወቶ ያለውን አመለካከት ሊያሻሽል ይችላል። ሶስተኛ፣ የተሻሉ ግንኙነቶችን ወይም ህብረቶችን ያበረታታል። ይቅርታ ፈውስና እርቅን ያበረታታል። ከሌሎች ጋር ያለውን ግንኙነት ያሻሽላል። እንዲሁም ስሜታዊ ትስስርና ድጋፍን ይፈጥራል። አራተኛ፣ የራስን ርህራሄ ያሳድጋል። ሌሎችን ይቅር ስንል ለራስም ይቅር እንድንል ይረዳናል። ራስን ይቅር ማለት ለራስ ርህራሄና ካለን ስህተቶች ለመመለስ ወይም ከጸጸት ለመራቅ አስፈላጊ ነው። አምስተኛ፣ የአካላዊ ጤንነት ጥቅሞች። ጥናቶች እንደሚያሳዩት ይቅርታ ማድረግ የደም ግፊት እንደሚቀንስ፣ ለልብ ህመም ተጋላጭነትን እንደሚቀንስና ጭንቀትን በመቅረፍና ስሜታዊ ሚዛንን በመፍጠር አጠቃላይ ደህንነትን እንደሚያሳድግ ጥናቶች አረጋግጠዋል። ይቅርታ በተለይም በመደበኛነት ሲለማመዱ ነፃ የሚያወጣ ተሞክሮ ሊሆን ይችላል። የግድ ስህተቶችን መርሳት ወይም ማመካኘት ማለት አይደለም። ይልቁንም ያለፈውን፣ የአሁኑንና የወደፊትን ሁኔታ እንዲቆጣጠር ማድረግ ማቆም ምርጫ ነው። ይህ በማድረግ ለፈውስና ለእድገት ቦታ ይፈጥራል። ይህ ወደ ጤናማ፣ የበለጠ የተሟላ ሕይወት ይመራል። ማንን ነው ይቅር የምንለው? ጌታችንና መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ ጸሎት አስተምረን ብለው በጠየቁ ጊዜ እንዲጸልዩ ካስተማራቸው ታላቁ ጸሎት ውስጥ በማቴዎስ ወንጌል ምዕራፍ 6 ቁጥር 12 እንደዚህ ይላል፣ እኛ ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን። ከዚህ እንደምንማረው ይቅር የምንላቸው ሰዎች በግልጽ የሚጠሉንን እንጂ የሚወዱንን እንዳልሆነ ተናግሯል። አንድ የክርስቲያንን አማኝ ሊያሳስበው የሚገባ ነገር ሰዎችን ሁሉ መውደዱን እንጂ ሰዎች ሁሉ እንዲወዱት መጠበቅ የለበትም። የበደሉንን ሰዎች ስንት ጊዜ ይቅር እንበላቸው? በማቴዎስ ወንጌል ምዕራፍ 18 ቁጥር 21 ላይ በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ 7 ጊዜን? አለው። ቁጥር 22 ኢየሱስ እንዲህ አለ፣ እስከ 7 ጊዜ 70 እንጂ እስከ 7 ጊዜ አልልህም። እዚህ ጋር ልብ ልንለው የሚገባ ነገር ይቅር ለማለት ሁል ጊዜ ልባችን የተዘጋጀ መሆን እንዳለበት ነው። ተወዳጆች፣ ይቅርታ ማድረግ የጌታ የኢየሱስ ክርስቶስ ባህሪ ነው። በሮሜ ምዕራፍ 5 ቁጥር 10 ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወት እንድናለን። ከዚህ ቅዱስ ቃል የምንረዳው እግዚአብሔር በኃጢአታችን ምክንያት ጠላቶቹ የሆነውን እኛ ወደ እርሱ ይቅርታ ለመጠየቅ መቅረብ ሲገባን እርሱ ራሱ ተበዳዩ ወደ በዳዮቹ ይቅርታ ለመጠየቅና ለኃጢአተኞች ለኛ ሊሞትልን ከሰማይ ሰማያት ወርዶ ከእናታችን ከቅድስት ድንግል ማርያም በመወለድ ልክ በሌለው ፍቅርና ልክ ከሌለው ርቀት ወደ ምድር በመምጣት የሰውን ውርደት ተዋርዶ በሞቱ ደሙን አፍስሶ በይቅርታው ከወደቅንበት ኃጢአት በማንጻት የዘላለም ሕይወት ሰጠን። ተወዳጆች፣ ይቅርታ መለኮትን ሰው እንዲሆን ያደረገ የዳንበት ጥልቅ ምስጢርና መንፈሳዊ የሆነ ቃል ነው። በመጨረሻም ዛሬ ልባችን በሰዎች ላይ የከበደብን ሰዎች ብንኖር ወደ በደሉን ሰዎች ቤት እንሂድ፣ ይቅር እንበላቸው። ወይም አሁኑኑ ስልክ አንስተን ለይቅርታ እንደውልላቸው። ከሞተልን በላይ የሚወደን የለም። እወዳችኋለሁ። ጌታ ግን እስከ ሞት ይወዳችኋል። ጸጋ ይብዛላችሁ።